ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአባይ ግድብ ምርቃት ለኢትዮጵያችን እንደ ስሙ ምርቃት ሲሆን በግብጾች መንደር ደግሞ እርግማን ሆኖ ወርዶባቸው ቋንቋቸው ተደበላልቋል። የሚገርመው በዚህ እርግማን ላይ የእኛዋ መቀሌ መገኘቷ ነው። በዚህ የቋንቋ መደበላለቅ ውስጥ ደግሞ ጌታቸው ረዳም መቀሌን ካይሮ አስመስሏት አድሯል። በግብጽ መንደር ገና ካሁኑ ግብፃውያን አንዲት ጠብታ ብትነካ ብለህ ስትሸለል፣ ሀበሾቹ ግን አድርገው አሳዩ ሲሉ የአልሲሲን የስልጣን መንበር መነቅነቅ ጀምረዋል። አንድ ሐሙስ የቀረው በአመፅ የሚታመሰው የሱዳኑ መንግስትም እኔስ ከማን አንሼ ሲል ዛሬ ከግብጽ ጋር አብሮ ኢትዮጵያን ከሷል። ምላሱ ትራሱ ጌታቸው ረዳም ልብ ላለው የትግራይ ህዝብ እኔና ግብረ አበሮቼ አናዋጣችሁም የሚል ሐሳብን ሰጥቷል። ጌታቸው ግድቡ ተሸጧል ባለበት አንደበቱ ዛሬ እኔ short memory ነኝ ሲል ራሱን ረግሟል። ጌታቸው በዚሁ ሐሳቡ ላይ የአባይ ግድብ ላይ መመስገን ካለበት አንድ መለስ ዜናዊ ብቻ ነው ምስጋና የሚገባው ሲልም ከግብጾች የባሰ ሐዘን ላይ መሆኑንም በትዊተር ገጹ ላይ አሳውቋል። አልሲሲ የሚዘውረው አረብ ሊግም ጅብ ከሄደ ውሻ ጮኸ ኡኡታውን አቅልጦታል። ወዲህ ኢትዮጵያ ግን ይልቁንስ ከበለሱ የቤንጃሚኗን ዶላር ፈራንካ ወጣ ወጣ እያደረጋችሁ መግዛት ትችላላችሁ፣ አለበለዚያ ግን እርቃኑን የቀረቡ ውሸታችሁን የምሰማበት ጊዜ የለኝም ስትል ወደፊት ማለቷን በጠቅላይ ሚኒስትር አብይ አህመድ በኩል ቆፍጠን ብላ አሳውቃለች። ወዲህ አልሲሲ ረብጣ ዶላሩን የሚያፈስባቸው ሚዲያዎቹን አስነስቷል። ታዲያ እነዚህ ሚዲያዎችም ግድቡ ኃይል ማመንጨት አልጀመረም ሲሉ ከዋሹ አይቀር እንዲህ ነው አስብለው የዛሬው ትልቁ መነጋገሪያ ሆነዋል። ስለ ኢትዮጵያ መርዶ በማስተጋባት የከረሙት የምዕራቡ ሚዲያም ሳይወዱት በግድ የአፍሪካ ግዙፉ ግድብ ተመረቀ ብለው መራሯን ሀቅ አድዋ ቁጥር 2ን ሲያስተጋቡ አድረው አሁንም እንደቀጠሉ ነው። ከግብጽ እስከ ላኪዋ አሜሪካ ብሎም ተላላኪዋ ሱዳን ሲቀርብላቸው የነበረውን ረብጣ ዶላር ገፍተው ማስፈራሪያቸውንም ንቀው አልፈው በግድቡ ምርቃት ላይ የተገኙት የሳሊኒ ኩባንያ ባለቤትና ስራ አስኪያጅም ኢትዮጵያውያንን አንጀት ያራሰ ጠላቶቿን ደም ያለበሰ ንግግርን አድርገዋል። ስራ አስኪያጁ በንግግራቸው ከውጭ ኃይሎች ብዙ ጠላትን ያፈራውበት ነጩ ነዳጅ ሲመረቅ በማየቴ ደስተኛ ነኝ ሲሉ ኢትዮጵያ በቀጣይ በውሃዋ ዓለምን እንዴት ልትዘውረው እንደምትችል ከዋሽንግተን ካይሮ ብሎም ብራሰልስ ድረስ ላሉ ጠላቶቿ የማስጠንቀቂያ ደወል አዘል ንግግርን አድርገዋል። ሁሉንም በቅደም ተከተል እንመለከታቸዋለን። በዛሬው ዕለት ሱዳንና ግብጽ የህዳሴው ግድብ ኃይል ማመንጨት መጀመሩ በ2015 የተፈራረሙትን ስምምነት የሚጥስ ነው ሲሉ ጩኸታቸውን ማሰማታቸውን አልአይን ዘግቧል። ሱዳን በውጭ ጉዳይ ሚኒስትሯ በኩል የህዳሴው ግድብ ተወካይ አምባሳደር ኦማር አልፎርቅ ለአልአይን ኒውስ እንደተናገሩት ከሆነ ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነት የሚጥስና ወዳጅነታችንን የሚጎዳ ነው ስትል፣ የግብጽ ውጭ ጉዳይ ሚኒስትሩ ሳሚ ሽኩሪ ደግሞ የኢትዮጵያ አካሄድ ግብጽ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ሲሉ ተማክረው ያዘጋጇትን የስልጣን ማቆያ ክሳቸውን ማሰማታቸውን ከወዲሁ ጀምረዋል። በግብጽ የሚሽከረከረው የአረብ ፓርላማም የግድቡን ኃይል ማመንጨት እንደሚቃወም ዛሬ አሰምቷል። ውሾቹ ይጮሃሉ የሚለው ብሂልም ሳይውል ሳያድር መጀመሩ የሚጠበቅ ቢሆንም በዚህ ፍጥነት መሰማቱ ግን ብዙዎችን አስገርሟል። የአረብ ፓርላማ ህብረት ፕሬዝደንት የሆኑት ባህሬናዊ ፖለቲከኛና ባለሀብቱ አዲል አብዱልራህማን አልሱሚ ኢትዮጵያ ኃይል ማመንጨት መጀመሯን አውግዛለሁ ብለዋል። ፕሬዝደንቱ ኢትዮጵያ የዓለም አቀፉን ሕግን በመጣስ በግብፅና በሱዳን ታሪካዊ የውሃ መብትን የሚጻረር የአንድ ወገን እርምጃ ወስዳለች በማለትም አማረዋል። የአረብ ፓርላማ ህብረት በህዳሴው ግድብ ዙሪያ ግብፅና ሱዳንን በማይጎዳ መልኩ በቶሎ ስምምነት እንዲደረስ ጽኑ አቋም ያለው መሆኑንም የገለጹት የህብረቱ ፕሬዝደንት የሱዳንና የግብፅን የውሃ ደህንነት ጉዳይ የአረብ ውሃ ደህንነት ጉዳይ በመሆኑ ከሀገራቱ ጎን እንደሚቆሙና ታሪካዊ የውሃ ድርሻቸውንም ለማስከበር ለሚወስዱት ማንኛውም እርምጃ ህብረቱ ድጋፍ እንደሚያደርግ ገልጸዋል። ወዲህ ደግሞ የእኛው ጉድ ጌታቸው ረዳ መቀሌን ካርቱም አስመስሏት አድሯል።
ጌታቸው ረዳ ቀኑን ሙሉ በሐዘን እንዳሳለፈ የሚያመላክተውን ራሱ ላይ የእርግማን ማዕትን ምሽቱን አውርዶ ታይቷል። ጌታቸው የኢትዮጵያ መንግስት የአባይን ግድብ ለድርድር አቅርቦት የተበላ ዕቁብ አድርጎታል ብሎ በተንቤን እነስዩም አቦይ ፀሐዬን ጨምሮ ሞክሼው ጌታቸው አሰፋን የወሰደችው ሞት ይህንማ ሳታይ የተናገርካትንም ውሸት ሳትናዘዝ በዋዛ አትሄድም ብላው እነሆ እኔ short memory ነኝ ሲል ራሱንና እነርሱን የሚከተል የትግራይ ህዝብን ምን አይነት ቦታ ላይ እንዳለ ራሱን እንዲፈትሽ የሚያደርግ ሐሳብን ሆደ ቲማቲሙ ጌታቸው ረዳ ተናዞታል። ጌታቸው በንግግሩ ላይ በግድቡ ጉዳይ ምስጋናውን ጠቅልሎ ይጸድቅበት ይመስል ለመለስ ዜናዊ ብቻ በመስጠትም በዚሁ የሐዘን መልእክቱ ላይ ወገቤን ያለበትን የሽንፈት ቃላቶችን ተጠቅሞ ታይቷል። በህወሓት መሩ ኢህአዴግ ዘመን በግድቡ ስም ከምስኪኑ ኪስ ላይ ከተሰበሰበ ገንዘብ ላይ ሲሰለቅጥ የቆየው ጌታቸው ረዳና ግብረአበሮቹ እንዲህ አይኔን ግንባር አድርገው ሲሉ ኢትዮጵያዊ ያልሆነው የሳሊኒ ኩባንያ ባለቤትና ዋና ስራ አስኪያጅ ግን ልብን የሚያሞቅ ደስታን ከምስጋና ጋር አቅርቦ ታይቷል። ኢትዮጵያ ነጩን ነዳጇን አስመርቃለች ሲሉ በቀጣይ ውሃ በዓለም ላይ የሚኖረውን ተፈላጊነት በሚገባ ያገናዘበ ስያሜን የሰጡት ፔድሮ ሳሊኒ ኢትዮጵያ ከፈጣሪ የተሰጣት ልዩ ጸጋ ውሃ ነው፣ ውሃንም ለታዳሽ ኃይል ማመንጫነት አውለዋለች ሲሉ ለግብፅም ለላኪዎቿም ሆኖ ለሱዳኑ ተላላኪዋ መንግስት ወሽመጥ በጣሽ ንግግርን አድርገዋል። ፔድሮ ሳሊኒ በታላቁ ህዳሴ ግድብ የኃይል ማመንጨት ማብሰሪያ መርሃ ግብር ላይ ተገኝተው ባደረጉት ንግግር ላይ አክለው እንደተናገሩትም ከሆነ የግድቡ የኃይል ማመንጨት መጀመር ከኢትዮጵያውያን ጋር እኩል የምናከብረው የደስታ ቀን ነው ሲሉ ተናግረዋል። የተባበሩት መንግስታት ድርጅት የጀመረው ዘላቂ የልማት ግብ የሚለው መርሃ ግብርም እዚህ ቦታ ላይ እውን ሆኗል ሲሉም ተናግረዋል። ፔድሮ ሳሊኒ በዚህ ታሪካዊ ፍልሚያን ለ11 ዓመታት በግልጽ የታየበት ግድብ የተነሳ ብዙ ጠላቶችን ማፍራታቸውን ቃል በቃል ሲናገሩም ተደምጠዋል። እርሱንም ሲገልጹት እንዳሉት ከሆነ የግድቡ ግንባታ በብዙ መከራና ፈተና ተፈትኖ ያለፈ መሆኑን በመጥቀስም ብዙ ጠላት ያፈራንበት ቢሆንም በኢትዮጵያውያን ጽናት የግድቡን ኃይል ማመንጨት እውን ማድረግ ችለናል ሲሉ ተናግረዋል። እኛም የኢትዮጵያን ሕዝብን ከዕለት ጉርሱ ቆርሶ ባደረገው የገንዘብ መዋጮ የግድቡን ግንባታ እውን ማድረግ ችለናል ሲሉም ተናግረዋል። በዚህም የተቀበልነውን ኃላፊነት በብቃት በመወጣት ይህንን ታላቅ ስኬት ማስመዝገብ ችለናል ሲሉ ጌታቸው በኢትዮጵያ ምድር ፈልቆ የሸመጠጠውን እሳቸው የእኔነት ስሜትን ተላብሰው ሲመሰክሩ ታይተዋል። ሱሌማን አብደላም ለፔድሮ ሳሊኒ ያለውን አክብሮትና እማኝነቱን ሲገልጽ ታይቷል። የሳሊኒ ኩባንያ ባለቤትና ዋና ስራ አስኪያጅ ናቸው ያለው ሱሌማን አብደላ ግብጾች በጣም ከሚጠሉት ሰዎች ውስጥ አንዱ መሆኑን ጠቁሞ ይህ ሰው መርህ አለው፣ ይህ ሰው ለዓላማው የሚኖር ሰው ነው፣ ቢሊዮን ዶላር ያላማለለው ሐቀኛ ሰው ነው። ግብጽና ሱዳን አራት ክስ መስርተውበታል ይላል። 60 ሚሊዮን አረቦችን በውሃ ጥም ለመጨረስ ውል የፈጸመ ሰው ተብሎ የተከሰሰ መሆኑንም አንስቷል። ታዲያ ይህ ሰው በዚህ ፕሮግራም ላይ የመናገር እድል ተሰጥቶት ማይኩን ጨበጠ። አገርና አባይ አሊያም ናይል ፈጣሪ ለኢትዮጵያ የሰጣት ነጩ ነዳጅ ነው አለ ይላል። ይህ ነዳጅ የትም አገር የትም ዓለም የለም ማለታቸውን አስታውሶ ኢትዮጵያ ውስጥ ብቻ ነው ያለው ማለታቸውን ያስታወሰው ሱሌማን ሰውየው ወንዙን ነጭ ነዳጅ ያለው ወዶ አይምሰልህ ይላል። የነገዋ ኢትዮጵያ በናይል ወንዝ ላይ ስሎ አስቀምጧት ነው ይላል። ተነካ እንጂ አልተጀመረም ማለት እንዲህ ነው ያለው ሱሌማን አብደላ በግብጾች መንደር ዛሬ እየተሰማ ያለውን መረጃ አጋርቶናል። የግብጽ መንግስት እስትንፋስ ነው ይላል። አጠቃላይ መንግስት የሚፈልገውን የሚናገርለት አህመድ ሙሳ መሆኑን የጠቆመው ሱሌማን ትላንት የግድቡን ኤሌክትሪክ ማመንጨት አስመልክቶ አንድ ዜና መስራቱን አስታውሷል። ዜናውም እንዲህ የሚል ነበር። ኢትዮጵያ ግድቡን ከጀመረች ጀምራ በየዓመቱ የኤሌክትሪክ ኃይል ላመነጭ ነው እያለች ታደነቁረናለች ካለ በኋላ የኢትዮጵያ ኤሌክትሪክ ማመንጨት ለኛ አይገርመንም፣ ያው የተለመደ ወሬዋ ነው ብሎ ተናገረ። ይህም ማለት ውሸት ነው፣ ኤሌክትሪክ ኃይል ማመንጨት አልጀመረም የሚል ነጭ ውሸትን ነው በአደባባይ በሚዲያ ላይ ሲናገር የታየው ይኸው የአልሲሱ ተከፋይ። ዛሬ ደግሞ አንድ እንግዳ ጋብዞ እንዲህ አለ። አየህልን አደል የኢትዮጵያን ስህተት ያለው ይህ ሰው ምንም ስምምነት ሳይኖር የ2015ቱን የካርቱሙን ውል የሚቃረን ስራ ስትሰራ ብሎ መናገሩን አስታውሶ በአህመድ ሙሳ ሁለት አይነት ንግግር የተገረመው ሙዓትዝ መጠር እንዲህ ማለቱንም አስታውሷል። እነ ዘኪ አህመድ ሙሳ የሚሉትን አያውቁትም። እኔ ግርም የሚለኝ የሲሲ መንግስት የአህመድን ሙሳ ወሬ ሰምቶ ዝም ማለቱ ነው። በነገራችን ላይ አህመድ ሙሳ የሚባል ስም የተላላኪነት፣ የውሸታም፣ የአፍረተቢስነት፣ የሞኝ ስም እየሆነ መጥቷል ይላል ሱሌማን። አሁን አሁን የግብጽ ህዝብም ብልጥ ወይንም ጅል ብሎ ሊያሞግስ ከፈለገ አህመድ ሙሳ ይሉሃል ማለቱን ያስታወሰው ሱሌማን የሚከተለውን አስቀምጧል። ሌላኛው መሐመድ አሊ ነው። መሐመድ አሊ ደግሞ የግድቡን የኤሌክትሪክ መወለድ አስመልክቶ በተናገረው ንግግር ላይ ኢትዮጵያ ኤሌክትሪክ አመነጨች፣ የሲሲ ወታደር ቲማቲም መሸጥ ይዟል። ነገ የሚሸጠው ቲማቲም ውሃ ከየት አግኝቶ እንደሚቀልብ አብረን እናየዋለን ማለታቸውን አስታውሷል። ሱዳኖች ያሉት ነገር የለም፣ የእንኳን ደስ አላችሁ መልእክት ብቻ ለኢትዮጵያን ማስተላለፋቸውን ሱሌማን የጠቆመ ሲሆን የሱዳን ወታደራዊ መንግስት ግን በውጭ ጉዳይ ሚኒስትሩ በኩል አሁንም አለሁ ለማለት ድምጹን ሲያስተጋባ ታይቷል። በኢትዮጵያ በኩል ግን ማለቃቀሱን በውሸት ጎዳና መንከራተቱን ትታችሁ ይልቁንስ አብራችሁኝ ስሩ የሚል አቋምን መያዟን ጠቅላይ ሚኒስትር አብይ አህመድ በንግግራቸው አሳውቀዋል። ጠቅላይ ሚኒስትሩ ባደረጉት ንግግር ላይ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ ለታችኛው ተፋሰስ ሀገራት የግብጽና የሱዳን ህዝቦች በረከት መሆኑን ጠቅላይ ሚኒስትር አብይ አህመድ ሲናገሩ ተደምጠዋል። ጠቅላይ ሚኒስትሩ በዚህ ንግግራቸው ላይ ግድቡ ኃይል እያመነጨ ቀደም ሲል እንደነበረው ሁሉ ወደ ግብጽና ወደ ሱዳን የሚሄድ እንጂ በአሉባልታ ሲነገር እንደነበረው የኢትዮጵያ ህዝብና መንግስት ውሃውን ገድበው ወንድም የግብጽና የሱዳን ህዝብን የማስራብና የማስጠማት ፍላጎት እንደሌላቸው በተግባር ያሳየንበት ቀን መሆኑን መላው የዓለም ህዝብ እንዲገነዘብ ያስፈልጋል ብለዋል። ይህ በመሆኑም ወንድም የግብጽና የሱዳን ህዝብ ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ ሲሉ የምስራቹን አብስረዋል። ሐሳባችንና ተግባራችን የቀና ነው ያሉት ጠቅላይ ሚኒስትር አብይ አህመድ ስራው አድካሚ ቢሆንም ፍሬያችንም ያማረ ነውና ሁላችሁም የእኛን መንገድ ተከትላችሁ ከልመና በመውጣት የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ልላችሁ ፈልጋለሁ ሲሉ በሽሙጥ ለሱዳን የተላለፈ መልእክት ነው ያስባለ ንግግርንም ሲያደርጉ ተደምጠዋል። የግብጽ ላኪዎቿና ተላላኪዋ የሱዳን መንግስት ጅብ ከሄደ ውሻ ጮኸ ስልጣንን ለማቆየት የሚደረግ መንፈራገጥ ከመሆን ውጪ የሚያመጣው ለውጥ እንደሌለ ከኛ በላይ ራሱ አልሲሲ የሚያውቀው ሀቅ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።